ክፍል 19። ኢህአፓ በዚያን ወሳኝ ወቅት የገበሬውን ሕይወት ለመለወጥ በመካሄድ ላይ የነበረውን ፕሮግራም እንደዚያ ሲያተራምስ፣ ከሁሉም በላይ ዘማቾቹ ጣቢያቸውን ለቀው እንዲሄዱ ሲያደርግ ጭቁኑን ገበሬ ለመርዳት እንዳልነበረ ግልጽ ነው። የኢህአፓ አፍራሽ ድርጊቶች በቀጥታም ሆነ በተዘዋዋሪ መንገድ ገበሬውን ያለ ደጋፊና አደራጅ በማስቀረት ለአድህሮት ኃይላት ጥቃት ተጋላጭ አድርጎት እንደነበረ መካድ አይቻልም። በተለይ ከሰኔ 1967 ዓመተ ምህረት በኋላ ኢህአፓ ባካሄደው ከፍተኛ ቅስቀሳ ዘማቾች ጣቢያቸውን በብዛት ለቀው ወደ አዲስ አበባ እንዲጎርፉ አድርጓል። በኢህአፓ በኩል ዓላማው ሲዘጋጅበት የቆየውን የከተማ ሽምቅ ውጊያ ለመጀመር ሁኔታዎችን ለማመቻቸት በተለይ በአዲስ አበባ ውስጥ ሥርዓት አልበኝነትና ሽብር እንዲሰፍን ለማድረግ እንደነበረ ውሎ አድሮ ግልጽ ሆኗል። በዚህም አድራጎቱ ወጣቶቹ በላቀ የሀገርና የወገን ፍቅር የተያያዙትን ገበሬውን የማንቃት፣ የማስተማርና የማደራጀት እንዲሁም ትምህርት ቤቶች፣ ጤና ጣቢያዎች የመሳሰሉ ማኅበራዊ አገልግሎቶችን ለማስፋፋት የሚያካሂዱትን እንቅስቃሴ በአጭሩ እንዲቀጭ አድርጎታል። ይህም ከሀገር ልማት በተለይም ከገጠር ልማት አንጻር ትልቅ ስህተት እንደነበረ መሸፋፈን አይቻልም። የዘመቻው ፕሮግራም ከተቋረጠ በኋላ ኢህአፓ ትምህርት ከድል በኋላ የሚል በጣም የተሳሳተ መፈክር አውጥቶ ተማሪዎች ከትምህርት ገበታቸው ለብዙ ወራት እንዲገለሉ ማድረጉ ይታወቃል። ኢህአፓ ይህን ስልት የቀየሰው በዋናነት በከተሞች ውስጥ ግድያና ሽብርን በማፋፋም ከወታደራዊው መንግሥት ስልጣን በአጭር ጊዜ ውስጥ ለመንጠቅ ለሚያካሂደው ትግል ሕሊናዊ ሁኔታዎችን ለማመቻቸት እንደነበረ መገመት አያዳግትም። ይህም የኢህአፓ መሪዎች ስልጣን ለመጨበጥ የሚጠይቀውን ትግል ምን ያክል አቃለው እንደወሰዱት ብቻ ሳይሆን ምን ያህል በስልጣን ጥማት የታወሩ እንደነበሩም የሚያመላክት ይመስለኛል። ፓርቲው በዚያም ሆነ በሌሎች መስኮች የቀየሳቸውን የፖለቲካ ግቦች ለማስፈጸም የሚገጥሙትን ተግዳሮቶች በጣም አቃሎ በማየት በትውልዱ አባላት ዕድል ላይ ምን ያክል እንደተጫወተበት መገንዘብ ይቻላል። ከዚህም በላይ በኢኮኖሚና ማኅበራዊ ተቋማት በሠራተኞችና በአሰሪዎች መካከል አለመግባባት አልፎ ተርፎም ግጭት በመፍጠር በየቦታው ሥርዓት አልበኝነት እንዲስፋፋ ለማድረግ በጣም ተንቀሳቅሶ ነበረ። በተለይም በመንግሥት ቁጥጥር ስር በዋሉ ፋብሪካዎች፣ እርሻዎች፣ የአገልግሎት ድርጅቶች የምርትና የአገልግሎት እንቅስቃሴያቸውን ለማዳከም የማምረቻ መሳሪያዎችን ከማቃጠል፣ ከማበላሸት አንስቶ ምርት እስከ ማቃጠል ድረስ የሚያሳፍሩ ሴራዎችን ፈጽመዋል። በዚህ የውዥንብር ዘመን በኢህአፓ ካድሬዎች ቀስቃሽነትና አነሳሽነት ሰራተኞች በሥራ አስኪያጁ ላይ እንዲያምፁ ከማነሳሳት አልፈው በአሰቃቂ ሁኔታ እንዲገደሉ የተደረጉባቸው ጥቂት የማይባሉ አጋጣሚዎች እንደነበሩ ማስታወሱ ተገቢ ይሆናል። የኢህአፓ መሪዎች በዚህ መልክ በገጠርም በከተማም ሥርዓት አልበኝነትና ሽብሩ እንዲስፋፋ ያንን ሁሉ ሴራ ያካሄዱት ሕዝቡ በደርግ ላይ እምነት አጥቶ ሆ ብሎ ተነስቶ ለሥልጣን እንዲያበቃቸው ለማድረግ እንደነበረ ሚስጥር አይደለም። ኢህአፓ በዚህ መልክ ሀገሪቱን በማተራመስ ላይ ያለም ደርግ ተስፋ ሳይቆርጥ ድርጅቱ የአብዮቱ እንቅስቃሴ አካል ሆኖ እንዲቀጥል ለማድረግ ከመሞከር አልተገታም። ደርግ በዚህ አንጻር ምን ያክል ርቀት እንደሄደ የሚያረጋግጡ ለኢህአፓ የተፈጠሩለትን ሁለት ዕድሎች በምሳሌነት ላንሳ። አንደኛው የአብዮቱን መመሪያ በማዘጋጀት ረገድ ለኢህአፓ የተሰጠውንና የተጫወተውንም ሚና የሚያመለክት ነው። ደርግ የአብዮቱን ፕሮግራም ለመንደፍ ከኢትዮጵያ ትቅደም እስከ ኢትዮጵያ ሶሻሊዝም ድረስ የተለያዩ አማራጮችን ቢያቀርብም አንዳቸውም የተራማጁን ኃይል ድጋፍ ሊያገኙ አልቻሉም። ስለዚህ የመጨረሻ ሙከራ ለማድረግ ከራሳቸው ከተራማጆች ውስጥ የተውጣጡ 15 አባላት የሚገኙበት አንድ ከፍተኛ አጥኚ ቡድን አቋቁሞ ነበረ። ፍስሐ ደስታ አብዮቱና ትዝታዬ ባለው መጽሐፍ ገጽ 164 ላይ እንደገለጸው ኢህአፓ በዚህ ኮሚቴ ውስጥ በሁለት አባላቱ ከመወከሉም በላይ የአጥኚው ቡድን ሊቀመንበር ሆኖ የተመረጠውም የኢህአፓው አባል ዶክተር እሸቱ ጮሌ ነበረ። የቡድኑም አባላት ባደረጉት ጥናት የአብዮቱ ግብ ሶሻሊዝም ሆኖ እዚያም ለመድረስ የሽግግሩ ወቅት በብሔራዊ አብዮታዊ ዲሞክራሲ ፕሮግራም መመራት እንዳለበት የሚያብራራ ሰነድ አቀረቡ። ከዚህ ጋር የብሔራዊ አብዮታዊ ፕሮግራም ሥራ ላይ መዋሉን የሚከታተል፣ ዲሞክራሲያዊ መብቶች የሚለቀቁበትን መመሪያ የሚያዘጋጅ፣ በአገሪቱ ውስጥ በተለያዩ ቋንቋዎች የማርክሲዝም ሌኒኒዝም ፍልስፍና እንዲስፋፋ የሚያደርግና ሕዝባዊ ዲሞክራሲያዊ ሪፐብሊክ መንግሥት የሚቋቋምባቸው ሁኔታዎች መፈጠራቸውን የሚያመቻች የሕዝብ ጉዳይ ድርጅት ጽሕፈት ቤት እንዲቋቋም ሐሳብ አቀረቡ። ደርግ ፕሮግራሙን እንዳለ ከመቀበሉም በላይ በወቅቱ በሕዝብ ዘንድ እንደ አብዮቱ መሪ በተወሰዱት በምክትል ሊቀመንበሩ በሻለቃ መንግሥቱ ኃይለማርያም አማካኝነት ለሕዝብ በይፋ በሬዲዮና በቴሌቪዥን እንዲገለጽ ተደረገ። በአዋጅ ተደንግጎም ወጣ። አጥኚው ቡድን ባቀረበው ሐሳብ መሠረት የሕዝብ ጉዳይ ድርጅት ጽሕፈት ቤት አሁንም በፍስሐ ደስታ መጽሐፍ ገጽ 172 ከተገለጸው ለመጥቀስ ግንቦት 4 ቀን 1968 ዓመተ ምህረት በአዋጅ ቁጥር 91/68 ተቋቋመ። የጽሕፈት ቤቱ አባላት ሆነው የተመረጡትም እነዚያው ጥናቱን ያካሄዱት 15 ዕውቅ ምሁራን ሲሆኑ እነሱም የኢህአፓውን እሸቱ ጮሌ፣ የመኢሶኑን ኃይሌ ፊዳ፣ የወዝሊጉን ሰናይ ልኬን፣ የኢጫቱን ባሮ ቱምሳንና ሌሎች ከሁሉም ፓርቲዎች የተውጣጡና የማናቸውም ፓርቲ አባል ባይሆኑም በግራ ዘመም አስተሳሰባቸውና በምሁራዊ ብስለታቸው የታወቁ ግለሰቦች የተካተቱባቸው ነበረ። ለዛሬው ትውልድ በተለይም ለኢህአፓ አባላት ለማመን ቢያስቸግርም የሕዝብ ድርጅት ጉዳይ ጽሕፈት ቤት አባላት በስብስባቸው በሙሉ ድምፅ የመጀመሪያው የጉባኤው ሊቀመንበር አድርገው የመረጡት የኢህአፓውን ዶክተር እሸቱ ጮሌ ነበረ። ለኢህአፓ የተሰጠው ሁለተኛው ዕድል ይህ ነበረ። በአዋጅ ለሕዝብ ድርጅት ጉዳይ ጽሕፈት ቤት ከተሰጠው ሥልጣን መረዳት እንደሚቻለው አባላቱ በኅብረትና በአንድነት በተሳትፏቸው ቀጥለው ቢሆን ኖሮ በጋራ ትግላቸው የዲሞክራሲ መብቶችንም ሆነ የሕዝባዊ መንግሥት መቋቋሙን እውን ሊያደርጉ የሚችሉበት ዕድል ገጥሟቸው ነበረ። ይህንን በተቋም ደረጃ ዕውቅና የተሰጠው ግብ ሥራ ላይ የመዋሉ ዕድል ምን ያክል ነበር የሚለው ሊያወያይና ሊያነጋግር ይችላል። ስለ መጨረሻው ውጤት በእርግጠኝነት መናገር ቢያስቸግርም በወቅቱ ሁሉም ፓርቲዎች በተለይም በማኅበረሰቡ ዘንድ ከፍተኛ ተቀባይነትን አትርፎ የነበረው የኢህአፓ ተሳትፎ ቀጥሎ ቢሆን ኖሮ ለሕዝብ ድርጅት ጉዳይ ጽሕፈት ቤት በሕግ የተሰጠውን ኃላፊነት በተግባር ለመተርጎም ዕድሉ በጣም የተሻለ እንደሚሆን መገመቱ ትክክል ይሆናል። ኢህአፓ ግን ጉባኤው በተመሠረተ በሦስተኛው ቀን ከመድረኩ ለመውጣት ይወስናል። በዚህ መሠረት በራሱ ሊቀመንበርነት የተነደፈውን የብሔራዊ አብዮታዊ ዲሞክራሲ ፕሮግራሙን ብቻ ሳይሆን ፕሮግራሙን ለማስፈጸም የተቋቋመውን ጽሕፈት ቤት ጉባኤም ለመምራት በሌሎች ፓርቲዎች ተወካዮች የተሰጠውን ከፍተኛ ክብርና አመኔታ ረግጦ በጉባኤ ውስጥ የሚሳተፉትን ሁሉንም አባሎቹን ማለትም ዶክተር እሸቱ ጮሌና በጣም ዝነኛው የሥነ ጽሑፍ ሰው አቶ ዮናስ አድማሱ ራሳቸውን ከጉባኤው እንዲያገሉ አደረገ። በዚህም ምርጫው ግቦቹን ከሰላማዊ መንገድ ይልቅ በጉልበት ለማስፈጸም ውጣ ውረድ የበዛበትን ውስብስቡን ጎዳና ለመያዝ መወሰኑን አረጋገጠ። በእኔ አስተያየት ይህ ዕለት ኢህአፓ የውድቀት ቁልቁለቱን የተያያዘበት አንዱን ታሪካዊ ስህተት የፈጸመበት ነበረ ብዬ አምናለሁ። በኢህአፓና በመኢሶን መካከል ልዩነት እንዴት ሊከሰት ቻለ? ልዩነታቸውን ለማጥበብና ተቀራርቦ ለመስራት ምን ያክል ጥረት ተደረገ? በኢህአፓና በመኢሶን መካከል ልዩነት የተፈጠረው ብዙዎች እንደሚገምቱት የካቲት 1966 ዓመተ ምህረት አብዮቱ ሲፈነዳ ወይም በአብዮቱ ሂደት ውስጥ አልነበረም።
በእነዚህ ፓርቲዎች መካከል ልዩነት የተከሰተው የኢትዮጵያ አብዮት ከመፈንዳቱ በጣም ቀደም ብሎ ነበረ። ለፓርቲዎቹ መለያየት ዋነኛው ምክንያት የደርግ ወይም የወታደራዊ መንግሥት መመስረት፣ የመሬት አዋጅ መታወጅ ወይም የሕዝብ ድርጅት ጉዳይ ጽሕፈት ቤት መቋቋም አልነበረም። እነዚህ ክስተቶች በፓርቲዎቹ መካከል ከረዥም ጊዜ አንስቶ ሲያነታርኳቸውና ሲያፋልሟቸው የቆዩ መሠረታዊ ልዩነቶቻቸው መገለጫዎች እንጂ ዋነኛ ምክንያቶች አልነበሩም። ልዩነታቸው አንዳንድ የኢህአፓ አክራሪ አባላት ወይም የዋህ ደጋፊዎች እንደሚገምቱት መኢሶን ስልጣን ፈላጊ፣ ኢህአፓ ደግሞ ረቂቅ ለሆነ ለተለየ ሐሳብ ወይም የፖለቲካ ግብ የሚታገል ሆኖ አይደለም። እዚህ ላይ ማንም ሊስተው የማይገባ መሠረታዊ ሐቅ የሁለቱም ፓርቲዎች ዓላማና ትግላቸውም ስልጣን ለመጨበጥ ነበረ። በዚህ ምዕራፍ መግቢያ ላይ ለማስገንዘብ እንደሞከርኩት የማናቸውም ፓርቲ ዓላማ እወክላቸዋለሁ ወይም እቆምላቸዋለሁ ለሚሏቸው ማኅበራዊ ክፍሎች ጥቅም መከበር ለመታገል እንደመሆኑ ፕሮግራሞቻቸውን ተጨባጭ ለማድረግ ወይም ለማሳካት የፖለቲካ ስልጣን መፈለጋቸው ተፈጥሯዊ ነው ለማለት ይቻላል። ስለዚህ በዚህ ረገድ ኢህአፓም ሆነ መኢሶን የሚያስወቅሳቸው ወይም የሚያስከስሳቸው ምንም ነገር የለም። ከረቂቅ ንድፈ ሐሳባዊ ፍጭት እስከ መሳሪያ ወይም ብረት መማዘዝ ያደረሳቸው ልዩነት ሁለቱም ፓርቲዎች በጣም የሚጓጉለትንና የሚመኙትን ስልጣን እንዴት መያዝ ይቻላል በሚለው የስትራቴጂ ወይም የስልት ጥያቄ ነበረ። ይህ ሊሆን የቻለው ደግሞ ሁለቱም ፓርቲዎች ተመሳሳይ ማኅበራዊ ክፍሎችን ወይም መደቦችን ወክለው በመቆማቸው ነበረ። ለኢህአፓ ከስር ጀምሮ ስልጣን ለመያዝ ብቸኛውና ትክክለኛው መንገድ የትጥቅ ትግል በተለይም በገጠር የሽምቅ ውጊያ ማካሄድ ነበረ። ከአብዮቱ ፍንዳታ በኋላ በከተሞች የሽምቅ ውጊያ ማካሄድም አንድ ተጨማሪና ምናልባትም እንደ አቋራጭ መንገድ ተደርጎ ተወስዷል። ለመኢሶን ደግሞ አብዮት በትጥቅ ትግል በተካሄደባቸው ሀገራት ሁሉ እውነተኛ ዲሞክራሲ ለማስፈን አልተቻለም። እንዲያውም በተቃራኒው ስልቱ አምባገነንነት ለማስፈን መሳሪያ ሆኗል። ስለዚህ ለሕዝቦች ዲሞክራሲያዊ ስርዓት መገንባት የተሻለው አማራጭ ሰላማዊ በሆነ መንገድ መታገሉ ነው የሚል ነበረ። ከዚህ ንድፈ ሐሳብ ጥያቄ ባሻገር ኢትዮጵያ በወቅቱ የነበረችበት የእድገት ደረጃም የገጠር የሽምቅ ውጊያ ለማካሄድ የሚፈቅድ ወይም የሚያመች አይደለም የሚል ጠንካራ አቋምም ነበራቸው። ስለዚህ ለሁለቱ ድርጅቶች በአብዮቱ ሂደት ውስጥ በተቃራኒ ጎራ ተሰልፎ ለመፋጨት፣ ለመወነጃጀል፣ ለመካሰስና በመጨረሻም ለፍጥጫ ያበቃቸው ይህ በመካከላቸው የተፈጠረውና ሊያስታርቁት ያልቻሉት የስትራቴጂ ልዩነት ነበረ። በአብዮቱ ሂደት በተለይም በመነሻው ላይ የኢህአፓና የመኢሶን መሪዎች ተገናኝተው ልዩነቶቻቸውን ለማጥበብና የጋራ አቋም ለመያዝ ቢያንስ በመደጋገፍ ትግላቸውን ለማካሄድ ተከታታይ ውይይቶችን አካሂደዋል። ውይይቱን የጀመሩት ከጥር ወር ጀምሮ ሲሆን እስከ ሚያዝያ 1967 ዓመተ ምህረት ድረስ መዝለቁን ከሁለቱም ወገኖች ከተገኘው መረጃ መረዳት ተችሏል። በመኢሶን በኩል በውይይቱ የተሳተፉት ኃይሌ ፊዳና አንዳርጋቸው አሰግድ ሲሆኑ ከኢህአፓ በኩል ደግሞ ዶክተር ተስፋዬ ደበሳይና ክፍሉ ታደሰ ነበሩ። ክፍሉ ታደሰ እንደተረከው ለሁለቱ ድርጅቶች የሻከረ ግንኙነት ዋና ምክንያት የየካቲት ወር 1967 የመሬት አዋጅ እንደነበረ በግልጽ አስቀምጦታል። ከዚያ በኋላ በተደረገው የመጨረሻ በሆነው ውይይት ኃይሌ ፊዳ መኢሶን ሂሳዊ ድጋፍ በመስጠት ከደርግ ጋር ለመስራት የወሰደውን አቋም ለኢህአፓው መሪዎች ማብራራቱን ክፍሉ ታደሰ በዝርዝር አቅርቦታል። በኢህአፓ በኩል ዶክተር ተስፋዬ ለመናገር ለመጻፍ መብት በሌለበት ሀገር እንዴት ተደርጎ በመንግሥት ላይ ሂስ ማቅረብ ይቻላል የሚል አቋም በመያዙ ከዚያ በኋላ ከመኢሶን ጋር የተደረገው ግንኙነት መቋረጡን ይተርክልናል። ከአንዳርጋቸው መጽሐፍም ሆነ በቃል ካነጋገርኩት እንደተረዳሁት በመኢሶን በኩል ትኩረት ሰጥቶ መወያየት የፈለገው በወቅቱ ሀገሪቱ የምትገኝበትን ሁኔታ በተለይም ደርግ በወሰዳቸው እርምጃዎች ምክንያት ከተፈጠረው የኃይል አሰላለፍ ለውጥ አንጻር የግራው ኃይል አቋም ምን መሆን እንዳለበት ተነጋግሮ መግባባት ላይ ለመድረስ ነበረ።
በኢህአፓ በኩል ዶክተር ተስፋዬ በቅድሚያ በጊዜያዊ ሕዝባዊ መንግሥት ጥያቄ ላይ ስምምነት እስከሌለ ድረስ በይፋ ለመተባበር እንደማይቻል አስታውቆ መቆሙን አንዳርጋቸው ይገልጻል። ተስፋዬ ደበሳይ እንዳስቀመጠው ደርግ የጊዜያዊ ሕዝባዊ መንግሥት ጥያቄን መስመር ከተቀበለማ ውይይትም ሆነ ግንባር መፍጠር ላያስፈልግ ይችል ነበረ። በመሬት ላይ የነበረው እውነታ ግን ተስፋዬ አቃሎ እንዳቀረበው አልነበረም። ግንባር ፈጥሮ ወይም ተቀራርቦ መስራት ያስፈለገውም የሕዝባዊ መንግሥት ጥያቄውን ምናልባትም ብዙም መስዋዕትነት ሳያስከፍል በሰላማዊ መንገድ እውን ለማድረግ የሚቻልበት ዕድል ካለ ለመሞከር ነበረ። ለማናቸውም ኢህአፓ ገና አብዮቱ ሲፈነዳ በያዘው አቋሙ ላይ ተገትሮ በመቆሙ በህብረት ለመታገል የነበረው ዕድል ተጨናገፈ። በዚህ ምክንያት የጋራ ግንባር ለመፍጠር የተካሄደው ውይይት ፍሬያማ ባለመሆኑ ሁሉም በመረጠው መንገድ ትግሉን ይቀጥላል በማለት ተለያዩ። አንዳርጋቸው ውይይቱ በዚህ መልክ በመደምደሙ የሰጠውን አስተያየት እዚህ ላይ መጥቀሱ ለዛሬው ትውልድ ጠቃሚ ይመስለኛል። ዛሬ ተመልሰን ስንመለከተው የመኢሶን ኢህአፓ የ1967 ውይይት በዚህ አይነት መቋረጡና ከዚህም ጊዜ በኋላ ለመወያየት በሁለቱም በኩል አንዳችም ጥረት ያልተደረገ መሆኑ ሁለቱም ወገኖች የፈጸሙት ከፍተኛ የፖለቲካ ስህተት ነበረ ለማለት ይቻላል። ከዚህ በኋላ መኢሶን ሂሳዊ ድጋፍ በማድረግ ከደርግ ጋር አብሮ ለመስራት ሲወስን ባህሩ ዘውዴ ያለመቻቻል ፖለቲካ ሰማዕታት በሚል ርዕስ በ1998 ዓ.ም. በታተመ መጽሔት ውስጥ ቀይ ሽብር በኢትዮጵያ ታሪካዊ ይዘትና እንድምታው በማለት ባቀረበው መጣጥፍ እንዳለው ድርጅታዊ ጥንካሬያቸው ከኢህአፓ ዝቅ ያለ ደረጃ ላይ በመገኘቱ ብቻ አይመስለኝም። በእኔ አስተያየት መኢሶን ሂሳዊ ድጋፍ በማለት የወሰደው አቋም ከረጅም ጊዜ አንስቶ ሲያራምደው ከኖረው መርህ ጋር የሚጣጣም ከመሆኑም ባሻገር በተለይም በኢኮኖሚ መስክ ደርግ ከወሰዳቸው ስር ነቀል እርምጃዎች በኋላ ወደ መሳሪያ ትግል ማምራቱ ጨርሶ የሚያዋጣ አይሆንም ከሚል ትክክለኛ ግምገማ በመነሳት ነበረ። ከአንዳርጋቸው ጋር ለረዥም ሰዓታት ካደረግኩት ውይይት ለመገንዘብ የቻልኩትም ይህንኑ ሐቅ ነው። በኢህአፓም በኩል ያደረጉት የስልት ምርጫ በጽናት ሲያራምዱት ከኖሩት መርህ ጋር የሚጣጣም ከመሆኑም በላይ በወቅቱ ከሕዝብ ባገኙት ከፍ ያለ ድጋፍና በተለይም በአባሎቻቸው ጽናትና ለፓርቲው ዓላማዎች በነበራቸው ፍጹም ተገዥነት በመታበያቸው እንደነበረ መገመት ትክክል ይሆናል። ከዚህ ቀጥሎ እያንዳንዱ ፓርቲ በመረጠው መንገድ ያደረገውን ጉዞና የገጠሙትንም ተግዳሮቶች በጣም ባጭሩ ለመተንተን ተሞክሯል። እዚህ ላይ አንድ ከመነሻው ግልጽ ማድረግ የሚገባኝ ጉዳይ አለ። በዚህ መጽሐፍ ውስጥ በማናቸውም ፓርቲ አመሰራረት፣ ድርጅታዊ ሕይወትና የትግል ታሪክ ለመተረክ አልተነሳሁም። ማንም ሊገነዘበው እንደሚችለው የአንድን ፓርቲ ሕይወት ለመተረክ ራሱ የቻለ ጥናት ማካሄድ ይጠይቃል። ስለዚህ እኔ ፓርቲዎቹን የማነሳቸው በትረካዬ ሂደት ከምሸፍናቸውና የተለያዩ የፖለቲካ፣ ኢኮኖሚያዊ ወዘተ ጥያቄዎች አንጻር ብቻ መሆኑን አንባቢያን እንዲረዱልኝ እፈልጋለሁ። እርግጥ አልፎ አልፎ ስለ ፓርቲዎቹ አንዳንድ መረጃዎችንና ሐሳቦችን ገልጫለሁ። ይሄ ግን ታሪካቸውን ለማቅረብ ሳይሆን በአጠቃላይ መልክም ፓርቲዎቹን ለአንባቢያን ባጭሩ ለማስተዋወቅ ያክል ብቻ ነው። የኢህአፓ መንገድ። ከፍ ሲል በገለጽኩት መንፈስ ስለ ኢህአፓ ጥቂት ሐሳቦችን ላንሳ። ኢህአፓ በተለይም በጣም ሲጠላሉና ሲወነጃጀሉ ከኖሩት ከመኢሶን ጋር ሲነጻጸር በወጣቶች የተገነባ ፓርቲ ነበረ። አብዛኞቹ አባላት ሀገር ውስጥ በተማሪ እንቅስቃሴ ውስጥ በጣም ንቁ ተሳትፎ ሲያደርጉ የኖሩ ነበሩ። በተለይ በአመራር ላይ ከነበሩት ጋር በዕድሜም ተቀራራቢዎች ስለነበርን ብዙዎቹን በግል አውቃቸዋለሁ። አንዳንዶቹም ጋር በተማሪ እንቅስቃሴ ውስጥ በቅርብ አብረንም ሰርተን ነበረ።
አንዳንድ ስሞችን ለማንሳት ያክል በጣም ዝነኛውና እንደ ግለሰብም እንደ አብዮታዊም በጣም ማራኪ ከሆነው ከብርሃነ መስቀል ረዳ ጋር በዩኒቨርሲቲ ውስጥ የሦስተኛና የአራተኛ ዓመት ተማሪዎች ሆነን ጥቂት ኮርሶችን አብረን ወስደናል። በብዙ የፖለቲካ ጥያቄዎችም ላይ የተለያየ አቋም በመያዝ ሰፊ ክርክሮችን አካሂደንም ነበረ። ብዙዎች እንደሚመሰክሩለት እኔም እንደማውቀው ብርሃነ መስቀል ጥልቅ በሆነው የማርክሲስት ሌኒኒስት ዕውቀት ከሁሉም በላይ ሰዎችን ለማስረዳት፣ ለማሳመን፣ ለመቀስቀስ በነበረው አንደበተ ርቱዕነት በጣም የሚደነቅ ነበረ። በሁሉም መልኩ ሲታይ ብርሃነ መስቀል የሚከበር ስብዕና እንደነበረው የሚወዱትና የሚደግፉት ብቻ ሳይሆኑ የሚቃወሙትም የሚመሰክሩለት ይመስለኛል። ኢያሱ አለማየሁ፣ ዘሩ ክህሽን፣ ፍቅሬ ዘርጋው፣ ጸሎተ፣ ጸጋዬ ደሞዝ፣ ጸጋዬ ደብተራው፣ ገብሩ ገብረ ወልድ፣ ገብሩ መርሻ፣ ተካልኝ ወዘተ ለጊዜው ትዝ ከሚሉኝ መካከል ጥቂቶቹ ናቸው። በማናቸው መመዘኛ ቢታይ ኢህአፓ በትግሉ ሂደት ለሕዝብ ጥያቄዎች ለመታገል መሥዋዕት ለመሆን ቁርጠኝነቱም ጽናቱም ትጋቱም የነበራቸው በጣም በርካታ ጠንካራ ኢትዮጵያውያንን ያፈራ ድርጅት ነበረ። እንደ መኢሶን በከፍተኛና በሳል ምሁራን የተገነባ ባይሆንም በጣም ብሩህ አእምሮ ያላቸውን ወጣቶች ያሰባሰበ ድርጅት እንደነበረ ብዙዎች ይመሰክሩለታል። በአጠቃላይ ኢህአፓ በአባላቱ ንድፈ ሐሳባዊ ዕውቀት፣ የዓላማ ጽናትና ድርጅታዊ ጥንካሬ ከሌሎቹ ፓርቲዎች ሁሉ ልቆ የሚታይ ነበረ ቢባል ማጋነን አይመስለኝም። በዚህ የተነሳ የኢትዮጵያን የዘመኑ ፖለቲካ እንቅስቃሴ የሚከታተሉ አንዳንድ የውጭ ጸሐፊዎች ጥቁሩ ቦልሼቪክ ፓርቲ የሚል ቅጽል ስም ሰጥተውት ነበረ። ይህ ከሀገራችን አልፎ በአካባቢያችንም የፖለቲካ ሁኔታ ላይ ለውጥ ሊያመጣ እንደሚችል ተስፋ ተጥሎበት የነበረ ፓርቲ ዓላማዎቹን ለማሳካት ቁልፍ የሆነውን የፖለቲካ ስልጣን ለመጨበጥ የሄደባቸውን መንገድ እንመልከት። ኢህአፓ ከተመሠረተ 1964 ዓመተ ምህረት ጀምሮ ካፈራቸው ጥቂት አባላት መካከል የተወሰኑትን መርጦ በሀገር ውስጥም በሻዕቢያ አማካኝነት፣ በውጭ ሀገር በናፋቅ ሐዋትሜህ የሚመራው በአንዱ የፍልስጤም ነፃ አውጪ ግንባር አማካኝነት በሶሪያ ሰልጥኖ ነበረ። እንደዚህም በሽምቅ ውጊያ የሰለጠኑ አባላቱን ይዞ ለረጅም ጊዜ ሲያልም የኖረውን የትጥቅ ትግል ለመጀመር በ1965 ዓመተ ምህረት በኤደን አድርጎ ኤርትራ ሳህል በረሃ ይገባል። ኢህአፓ በዚህ መንገድ የተጓዘውን ረጅም ጉዞ በዚህ ቅጽ በዝርዝር ልገባበት አልፈልግም። እዚህ ላይ የጠቀስኩት የተነሳውበትን ጭብጥ ለማመላከት የሚረዳኝን ያክል ብቻ ለመጥቀስ መሆኑን በቅድሚያ ማስገንዘብ ተገቢ ይሆናል። በዚህ መሠረት ወደ ታሪኩ ስንመለስ ኢህአፓ ኤርትራ ከገባ በኋላ ከዚህ በፊት በተደጋጋሚ የጠቀስኩት ተስፋዬ መኮንን የሚባለው የቡድኑ አባል ይድረስ ለባለ ታሪኩ በሚለው መጽሐፉ ገጽ 104 እንደተረከው ድርጅቱ በቁም እስር መልክ ለአንድ ዓመት ተኩል ያክል በሳህል በረሃ መቆየት ተገዶ ነበረ። የኢህአፓ ጦር አስኳል አባላት በዚህ ሁኔታ ላይ እንዳሉ የኢትዮጵያ አብዮት ይፈነዳል። ደረጃ በደረጃም በዝርዝር የሚታወቁት መሠረታዊ የኢኮኖሚ እርምጃዎች መወሰዳቸውንም ይረዳሉ። በተለይ ታሪካዊው የመሬት አዋጅ ከታወጀ በኋላ ለትጥቅ ትግል በተዘጋጁት የኢህአፓ አባላት መካከል ከእንግዲህ በኢትዮጵያ ውስጥ የትጥቅ ትግል ማካሄድ ይቻላል ወይ የሚል መሠረታዊ ጥያቄ ይነሳል። ከጊዜ ወደ ጊዜ ጉዳዩ በአባላቱ መካከል አከራካሪ እየሆነም ይመጣል። በአንድ ወቅት አቶ ተስፋዬ የፓርቲው ከፍተኛ ተወካይና የጦሩ መሪ ከነበረው ከአቶ ብርሃነ መስቀል ጋር በዚሁ ጉዳይ ላይ ውይይት ማድረግ ይጀምራሉ። በውይይታቸው መሃል ተስፋዬ ኢህአፓ ቀደም ብሎ ያቀደውን ታጥቆ የማደራጀቱን የማንቃቱን ስልት እንደገና ማጥናት ይኖርበታል የሚል ሐሳብ በድፍረት ያነሳል። ሐሳቡ በተስፋዬና በብርሃነ መስቀል መካከል ከፍተኛ ክርክርና መፋጠጥንም ያስከትላል። ብርሃነ መስቀል ጉዳዩ በተደጋጋሚ በመነሳቱ በጣም ከመናደዱና ከመበሳጨቱ የተነሳ ከእንግዲህ በዚህ ጥያቄ ላይ ልንወያይ አይገባም የሚል ተስፋዬ እንደሚለው አምባገነናዊ የሆነ መመሪያ እስከ መስጠት ይደርሳል። ይህ በሳህል ወረዳ የተከሰተው ልዩነት ሳይፈታ ጉዞ ወደ ትግራይ ይደረጋል። በሚያዝያ ወር መጨረሻ 1967 ዓመተ ምህረት ትግራይ ክፍለ ሀገር ዛሬ ድረስ የኢህአፓ መለያ ሆኖ በቀረው አሲምባ በሚባለው ተራራ ስር የወደፊቱ የኢህአፓ ሰራዊት አስኳል እንዲሰፍር ይደረጋል። ከዚያም ከአውሮፓም ከሀገር ቤትም የመጡት ተደራጅቶ የተነሱበትን የትጥቅ ትግል ለማቀጣጠል ሁኔታዎችን ለማመቻቸት ደፋ ቀና ማለት ይጀምራሉ። በዚህም ጊዜ በሀገሪቱ ውስጥ በመጠናከር ላይ ካለው አብዮታዊ ሁኔታ አንጻር የትጥቅ ትግሉ አስፈላጊነት ወይም ወቅታዊነት ጥያቄ በየጊዜው እየተነሳ በአባላቱ መካከል ፍጭቱና ግጭቱ ሊበርድ አልቻለም። በአመራሩ በኩል በሐሳቡ ላይ ዲሞክራሲያዊ በሆነ መንገድ ተወያይቶ ከመፍታት ይልቅ ሐሳቡን ባቀረቡት ግለሰቦች ላይ እርምጃ ወደ መውሰዱ ያዘነብላሉ። አደጋ ላይ ሊወድቁ መሆናቸውን ሲገነዘቡ የሐሳቡ ዋና አቀንቃኝ የነበረው ተስፋዬ መኮንንና ሌሎች ሰባት አባላት ሆነው በሌሊት ከካምፓቸው ወጥተው ከረዥም የእግር ጉዞ በኋላ እጃቸውን ለመንግሥት ይሰጣሉ። አርቀው በማሰባቸው ግለሰቦቹ ራሳቸውን አላግባብ መሥዋዕት ከመሆን አድነዋል። ድርጅቱን ለመታደግ አለመቻላቸው ግን በዘመናችን በሁሉም ድርጅቶች ሰፍኖ ለኖረው አምባገነናዊ አሰራራችን አንድ ሕያው ምስክር ሆኖ ሊዘከር የሚገባው ይመስለኛል። ኢህአፓ ከመጀመሪያው ጀምሮ ያራመደውና ከመኢሶን ጋር ለመለያየት ምክንያት የሆነው የትጥቅ ትግል ስልት ትክክለኛ አማራጭ ነበረ ቢባል እንኳን ከሁኔታዎች መለዋወጥ ጋር የድርጅቱ መሪዎች እንደገና ሊያዩት ሊገመግሙት በተገባ ነበረ። ሳህል በረሃ ከነበሩበት ጊዜ አንስቶ በተነሳው የተስማሚነት ጥያቄ ላይ የኢህአፓ መሪዎች ውይይት አለማድረጋቸውና በተለየ ነባራዊ ሁኔታ በቀየሱት የትግል ስልት በግትርነት ለመግፋት መወሰናቸው እንደ ድርጅት ራሳቸውን ለማስተካከል ያመለጣቸው አንዱ ከፍተኛ ታሪካዊ ዕድል ነበረ። በዚህ መልክ ኢህአፓ ጊዜው ባለፈበት ከሁሉም በላይ ብዙም አግባብነት በሌለው አካባቢ በጀመረው የሽምቅ ውጊያ ስልቱ ሲንገታገት መቆየቱ ለብዙ ሺህ ወጣቶች እንግልት፣ ሕይወት መበላሸትና እንደ ቅጠልም መርገፍ ምክንያት ከመሆን ውጪ ምንም ነገር ሳይፈይድ በዚህ መንገድ ወደ ሥልጣን መንበሩ የማምራት ሕልማቸውም የውሃ ሽታ ሆኖ ቀረ። ኢህአፓ ከዚህ ተጋድሎ ያተረፈው ነገር ቢኖር አባላቱ በዱር በገደሉ ሲዘምሯቸው የኖሯቸው ልብ የሚነኩ አእምሮን የሚያሸፍቱ መዝሙሮች ብቻ ነበረ ቢባል ማጋነን አይመስለኝም። ውድ የሜዳ ትረካ ተከታታዮች፣ የሻምላው ትውልድ መጽሐፍ ትረካ ክፍል 19 አብቅቷል። በቀጣይ ክፍል 20ን ይዘንላችሁ እንቀርባለን። ቻናላችንን subscribe፣ like፣ share እንድታደርጉ በአክብሮት እንጠይቃለን።